መስቀል ከጌታ ስቅለት በኋላ የመዳን ምልክት ሆነ። ዳሩ ግን ጌታ የተሰቀለበት መስቀል ተአምራትን በማድረጉ የታወቁ አይሁድ መስቀሉን ከሰዎች እይታ ለመሰወር ወሰኑ። ጉድጓድ ቆፍረው ቀበሩት። መስቀሉ የተቀበረበትን ቦታ ለ300 ዓመታት ያህል የቆሻሻ መጣያና ማከማቻ አደረጉት። ምንም እንኳን አይሁድ ለጊዜው መስቀሉን ከዓይን ለመሰወር ቢችሉም ከክርስቲያኖች ልቦና ግን ሊሰውሩት አልቻሉም። የመስቀሉ ብርሃን በልባቸው የሚያበራ ክርስቲያኖች እየበዙ መጡ። መስቀሉን መፈለግ ጀመሩ። ንግሥት እሌኒ ልጇ ቆስጠንጢኖስ ከልጅነቱ ጀምሮ ስለ ክርስትና ሃይማኖት፣ ስለ ክርስቲያኖች መከራ ታስተምረው ስለነበር በሮም ላይ ይኖር ለነበረ ክርስቲያኖች ሁሉ የተሻለ ነበረ። ቆስጠንጢኖስ ሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ። ክርስትናም ብሔራዊ ሃይማኖት ሆነች። ንግሥት እሌኒም የተፈጠረውን አመቺ ሁኔታ በመጠቀም የጌታችንን መስቀል ከተቀበረበት ለማውጣት በ327 ዓመታት ወደ ኢየሩሳሌም ሄደች። ንግሥት እሌኒ ልጇ ቆስጠንጢኖስ ክርስቲያን ከሆነላት በኋላ ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም የቅዱሳን መካናትና አብያተ ክርስቲያናት ለማሳነጽ ለእግዚአብሔር ተሳለች።
ጌታዬ ሆይ፣ አሁን ይህን መስቀል ከየት ነው የማገኘው? ከየት ነው የማገኘው? ማንንስ ነው የምጠይቀው? ማንን ነው የምጠይቀው? አዎ፣ ማንን ነው የምጠይቀው? ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ እባክህ መገለጥን አድለኝ። አዎ፣ መገለጥን አድለኝ። እኔ ባሪያህ ኃጢአተኛ ብሆንም ግን የአንተን ስራ ነውና የምሰራው። እባክህን፣ እባክህን ይህን መስቀል እንዳገኘው እርዳኝ ጌታ ሆይ። እባክህ አምላከ ፀሐይ ተናበበኒ፣ አምላከ ፀሐይ ተናበበኒ። ለአባቶቻችን ለነ አብርሃም የተገለጥክ አምላክ እባክህ ለእኔ ለኃጢአተኛዋም ተገለጥልኝ አምላኬ ሆይ፣ እባክህን ተገለጥልኝ። ለእኔ ስትል፣ ለእኔ ስትል አንተ በመስቀል ላይ ተወገርክ። አንተ በመስቀል ላይ ደምህን አፈሰስክ፣ ደምህን አፈሰስክ። እናም መድኃኒት የሆነውን መስቀል አይሁዳውያን ተንኮለኞች ቀበሩት፣ አርቀው ቀበሩት። ግን ለምን? አገኘዋለሁ። አዎ፣ አዎ፣ አገኘዋለሁ፣ አገኘዋለሁ። እንደተቀበረ አይቀርም፣ አይቀርም፣ አይቀርም። አዎ፣ እናም አሁን ማንን ነው የምጠይቀው? ማንን የሃይማኖት አባት ነው የምጠይቀው? ማን? አዎ፣ አዎ፣ አምላኬ ሆይ ይህን መስቀል እንዳገኝ እርዳኝ፣ እባክህን እርዳኝ፣ እርዳኝ። እናም ትልቅ በኢየሩሳሌም ከሚገኙ አባቶች፣ የሃይማኖት አባቶች እነማንን ነው የምጠይቀው? እነማንን ነው የምጠይቀው? ማንስ ነው የምጠይቀው? ይህን መስቀል እንዳገኘው ሊረዳኝ የሚችለው ማን ነው? አዎ፣ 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 የሃይማኖት አባት ያሉ ኤጲስ ቆጶስ አባ መቃርስ፣ ኤጲስ ቆጶስ አባ መቃርስ። አዎ፣ እነሱ መፍትሄ ያገኛሉ ብዬ ተስፋ አደርጋለሁ። የሃይማኖት አባቴም ናቸው እና እንዴት መስቀሉን ለማግኘት አልቻልኩም? አሁን በእነሱ ተረዳይነት መስቀሉን አገኘዋለሁ፣ አገኘዋለሁ። አዎ፣ አገኘዋለሁ። እናስ ለምንድን ነው ማግኘት ያልቻልኩት? ለምንድን ነው የዓለም መድኃኒት የሆነው መስቀል ያልቻልኩት? ለምን? አዎ፣ አሁን ወደ እነሱ ጋር ሄጄ ጠይቄ መፍትሄን አገኛለሁ፣ አገኛለሁ። ጌታዬ ሆይ እባክህ እንዳገኛቸው እርዳኝ፣ እባክህን እርዳኝ። በረከቱ ይደርብኝ ቅዱስ ቆጶስ አባ መቃርዮስ።
ከአንቺ ጋር ይሁን ልጄ።
አባቴ፣ የጌታዬ የመድኃኒቴ የኢየሱስ ክርስቶስ መድኃኒት የሆነው መስቀል በዚህ አካባቢ እንደተቀበረ አውቄ እናም በቁፋሮ ለማስወጣት ወደዚህ አካባቢ መጣሁ። ቢያውቁትና ካወቁት እንደው አባቴ ቢያመለክቱኝ።
አይ ልጄ፣ እንደምትመለከችው በዚህ አካባቢ ብዙ ተራራዎች አሉ። ከነዚህም ተራራዎች ውስጥ በየትኛው እንደሆነ ለማወቅ አይቻልም። ስለዚህም እግዚአብሔር አምላክ ቀናውን መንገድ ይምራሽ፣ እግዚአብሔር ራሱ ይግለጽልሽ፣ እግዚአብሔር ይከተልሽ።
አሜን አባቴ፣ አሜን አሜን። በጸሎት ያስቡኝ አባቴ። እና አሁን ምን ላድርግ? ምን ላድርግ? ምንድን ነው የማደርገው? ምን ላድርግ? ይህ መስቀል ለማግኘት ምን ላድርግ? እኔ ይነግሩኛል ብዬ ተስፋ ያረኳቸው አባት ሊያውቁት አልቻሉም፣ ሊያውቁት አልቻሉም። እና ታዲያ ሌላ ማንን ነው ልጠይቅ የምችለው? ማንን ነው ልጠይቅ የምችለው? እባክህን አምላክ ሆይ፣ እባክህን እርዳኝ፣ እርዳኝ፣ እባክህ እርዳኝ፣ እርዳኝ፣ እግዚአብሔር ሆይ እርዳኝ። አዎ አዎ፣ አንድ ሀሳብ መጣ፣ አንድ ሀሳብ መጣልኝ። ከኢየሩሳሌም አሉ ከሚባሉ ታላላቅ የሃይማኖት አባቶች፣ ብዙ ዘመናትን ያስቆጠሩ ሃይማኖት አባት አሉ፣ አሉ። አዎ፣ አባ ኪራኮስ፣ አባ ኪራኮስ። እናም እነሱን ሄጄ አሁን ጠይቃለሁ። እና መስቀሉ በየት አካባቢ እንደሆነ ይነግሩኛል ብዬ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። ጌታዬ ሆይ እርዳኝ፣ እርዳኝ ጌታ ሆይ። ሰላም ለእናንተ ይሁን የዕድሜ ባለጸጋ አባ ኪራኮስ።
አይጋረድም በእናታችሁ።
ሰላም ላንቺ ይሁን ንግሥት ሆይ፣ ወዴት ትመጪ ዘንድ እንዴት ይሆናል?
አባቴ፣ ዋናው ዓላማዬና ተግባሬ የጌታዬን የመድኃኒቴን የኢየሱስ ክርስቶስ መስቀል የተሰቀለበትን ቦታ ለማወቅ ነው። እናም ወደ እናንተ የመጣሁት ያ መስቀል የተሰቀለበትን የተቀበረበትን ቦታ ቢያውቁትና ቢጠቁሙኝ ብዬ ነው አባቴ።
የምትይው ንግሥት ሆይ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ነው አይደል?
አዎ አባቴ፣ አዎ አዎ፣ እሱን ነው የምሎት። አዎ አባቴ፣ እሱን ነው።
እንግዲያውስ እሱን ማወቅ ተሆነ የምትፈልጊው፣ ጌታችን የተሰቀለበት መስቀል የተቀበረበት ቦታ ቀራንዮ የሚባል ስፍራ ሲሆን የቀበሌውም ስም ጎልጎታ እንደሚባል አባቴ አጫውቶኛል። እናም እርሱ እንደነገረኝ ከሆነ ከእነዚያ ከምታያቸው ከእነዚያ ከሦስቱ ተራሮች አንዱ እንደሆነ አጫውቶኛል። እናም ስለዚህ ፍለጋሽ እግዚአብሔር ይርዳሽ። እግዚአብሔር ከአንቺ ጋር ይሁን ንግሥት።
አመሰግናለሁ አባቴ፣ አመሰግናለሁ፣ አመሰግናለሁ። አሁን መስቀሉን ላገኘው ነው። አዎ አዎ፣ አገኘሁት፣ አገኘሁት። እናም አሁን ብዙ ብዙ ተራራዎች አሉ። እነዛን ተራራዎች ላስቆፍራቸው። በቃ በቃ፣ ሌላ ምንም አማራጭ የለኝም፣ የለኝም ሌላ አማራጭ። እናም ወታደሮችም ቢሆኑ ብዙ ናቸው። አዎ አዎ፣ ብዙ ናቸው። እናም አንዳንዱን ተራራ ከፋፍሌ መቆፈሬን እቀጥላለሁ፣ እቀጥላለሁ። አዎ፣ አምላኬ ሆይ፣ አምላኬ ሆይ እርዳኝ፣ አምላኬ ሆይ እርዳኝ፣ አምላኬ ሆይ እርዳኝ። ወይ ይህ መስቀል እንዳገኘው፣ እንዳገኘው እርዳኝ፣ እርዳኝ ጌታዬ ሆይ እርዳኝ። እናም እዛ ተራራ ቀራንዮ፣ ቀራንዮ ጎልጎታ፣ ቀራንዮ ጎልጎታ። ይህ መስቀል ለማግኘት አሁን ወታደሮቼንና ተከታዮቼን በየቦታው አሰማራለሁ ማለት ነው። እናም ጌታ ሆይ ይህንን የዓለም መድኃኒት የሆነው መስቀል እንዳገኝ እባክህን ተገ
እነሆ የጌታ የመድኃኒታችን የኢየሱስ ክርስቶስን መስቀል የምትፈልጊው በመጀመሪያ የዕጣን ጢስ አጭሺ። ያጤስሽ በኋላ በዕጣን ጢስ ተመርተሽ ተራራው ላይ ስለሚያልፍ ያ ተራራ መስቀል የተሰቀለበት መስቀል ተራራ ይሆናል። ያንን ስታስቆፍሪው ልታገኚውም ትችያለሽ።
አመሰግናለሁ ጌታ ሆይ፣ አመሰግናለሁ፣ አመሰግናለሁ፣ ክብር ላንተ ይሁን። አመሰግናለሁ። እናም በእኔ በባሪያ ላይ ተገልጸ ይህን ታላቅ ታምራት ልታደርግ ለእኔ ለባሪያ እናም ትሕትናና ለአንተ ላቀርብልህ እወዳለሁ ጌታ ሆይ።
Hello፣ አንተ ካለህ ማለት ነው።
እናም አሁን በፍጥነት
ረዱት እናንተ፣ አንተ ካለህ ረዱት አልኩህ።
ተከታዮችን አሰባስቤ ያን የዓለም መድኃኒት የሆነውን ማፈላለጌን እቀጥላለሁ ማለት ነው።
እኮ ይመጣሉ፣ ነግራቸው ይመጣሉ። አሁን
የወታደር አለቃ።
በአንዴ በአንዴ በቃ ረዱት። አንተ ካለህ ለመቆጣጠሩ ነው የምልህ።
አሁን አሁን በፍጥነት።
አይደለም፣ ይመጣሉ፣ ባጃጅ ያላቸው ይመጣሉ።
ወታደሮቹንና ህዝቡን በመሰብሰብ የደመራን እንጨት ሰብስበው እንዲያዘጋጁ በፍጥነት ትእዛዝ አስተላልፍልኝ። ሂድ፣ አስተላልፍልኝ፣ ሂድ።
እሺ ንግሥት ሆይ። ወታደር፣ እነሆ ከንግሥታችን የተላለፈ መልእክት ነው። ለደመራ የሚሆን እንጨት በአስቸኳይ አሰባስቡና ወደ ደመራው ቦታ ይዛችሁ እንድትመጡ።
ቶሎ ውጣ፣ ቤት ውጣ፣ ቤት ውጣ። እኔ እመጣለሁ በኋላ፣ ችግር የለም። ልጆች፣ ሰዎች፣ አዎ፣ ሰው አለ፣ ውጣ። አሁን ነው።
አዋጅ! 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 እነሆ ከንግሥታችን የተላለፈ መልእክት ነው። ለደመራ የሚሆን እንጨት በአስቸኳይ ሰብስባችሁ ወደ ደመራ ቦታ እንድትመጡ እነሆ የንግሥታችን ትእዛዝ ነው። በአስቸኳይ ትእዛዙን ፈጽሙ። ሰበሰባችሁ? መልካም። ከንግሥታችን ዘንድ ደርሼ ልመለስ። እነሆ ንግሥት ሆይ፣ ለደመራ የሚሆነውን እንጨት አሰባስበን ወደ ደመራው ቦታ ተገኝተናል። ንግሥት ሆይ።
መልካም፣ በጣም ጥሩ፣ በጣም ጥሩ። እናም ያን የደመራውን እንጨት ለማግኘት በጭሱ ምክንያት እባክህ ስልጣኑን ስጠኝና እዛ በደንብ ከደመረው ደመራ ላይ እውነቱንና ታምራቱን ማየት። ጌታዬ ሆይ እባክህን፣ እባክህን፣ እባክህን እርዳኝ። እባክህን ጌታ ሆይ ይህን መስቀል እንዳገኝ እርዳኝ። እናም በዕጣን ጢስ፣ በዕጣን ጢስ ታትሽ። ይህ ዕጣን መቼም ይህን ታምራት ይገልጥልኛል ብዬ ተስፋ አደርጋለሁ። ሰኝ ይሆን አይንሳ? አዎ፣ አዎ፣ አዎ። አሁን የተነገረኝን ትእዛዝ በአክብሮት እጠይቃለሁ። ልብ በሉ፣ ልብ በሉ፣ አስተውሉ። አዎ፣ አስተውሉ።
አስተውሉ። ከዚህ ከተደመረው ደመራ ላይ የሚወጣው ጭስ ወደ የትኛው ተራራ ላይ ሄዶ እንደሚያርፍ። ሂድ ለወታደሮቹ ቶሎ በል ትዕዛዜን አስተላልፍ።
እሺ ንግሥት ሆይ። ወታደር፣ እነሆ አሁን ከዚህ ከተደመረው ደመራ ላይ የሚወጣውን ጭስ ተመልከቱና የትኛው ተራራ ላይ እንደሚያርፍ ለይታችሁ ትነግሩኛላችሁ። የንግሥታችን ትእዛዝ ነው። እሺ።
ቆይ ደግሞ ጭሱ የት ሀገር ነው የሚታየው? እንዴት ነው ደግሞ ቢያመልጠንስ? ቆይ ምን እናደርጋለን?
እኮ ስለመጣ እንላለን እንዴ በማወቅ እንችላለን። ሰማይ ሰማዩን ነው የሚሄደው ጭስ።
እንግዲህ ምን እናደርገዋለን? የንግስታችን ትእዛዝ ነው። ይኸው ከላይ የመጣ ትእዛዝ ነው፣ መፈጸም አለብን።
እሺ በቃ ምን እናደርገዋለን እንግዲህ። ያዘው። ጨሰ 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 ጨሰ። ይኸው ይኸው ወጣ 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 ወጣ። ተከተል ተከተል ተከተል። ሄደ ሄደ ሄደ። አግኝተነዋል አግኝተነዋል። አለቃ፣ ያው ጭሱ ያረፈበትን ተራራ ለይተን አግኝተነዋል።
አዎ አለቃ፣ በዚህኛው ተራራ ላይ እንዳረፈ ለማወቅ ችለናል። እናም በዚህ ተራራ ላይ ነው ያረፈው።
መልካም ወታደር፣ በዚሁ ቆዩ። አሁን ወደ ንግሥታችን በአስቸኳይ ደርሼ እመለሳለሁ። እነሆ ንግሥት ሆይ፣ ጭሱ ያረፈበትን ተራራ ከወታደሮቹ ጋር ሆነን ያረፈበትን ተራራ ለይተን አውቀናል።
ጥሩ ነው፣ ጥሩ ነው። በጣም ጥሩ። አላመለጣቸውም ማለት ነው። ጠንቃቃ ወታደሮች ናቸው። እናም አሁን ያን ሁሉ ተራራ ከሚቆፍሩ ወታደሮቼ ቀለለላቸው ማለት ነው። እና በፍጥነት አሁን ሂድና ሂድና ቁፋሮውን እንዲቆፍሩ ትእዛዜን ታስተላልፋለህ። እናም መስቀሉ ያለው በዛ ቦታ ላይ ነው፣ በዛ ቦታ ላይ ነው። እኔም
እስኪ ከኋላ ትንሽ ወደ ኋላ ሳብ፣ ይቅርታ፣ ወደ ኋላ ሳብ ሳብ፣ ትንሽ።
ከደንጋጤዎቼ ጋር በመሆን
ትንሽ ትንሽ ከኋላ ትንሽ፣ ይኸው ከለላቸው እንዳለ። እስኪ ከኋላ ከኋላ።
እሺ ንግሥታችን።
አትጫናቸው። እሺ።
ወታደር፣
ጎሽ ጎሽ።
አሁን በመቀጠል አካፋና ዶማችሁን ይዛችሁ ጢሱ ያረፈበት እንድትቆፍሩ።
ፈጠን በል በቃችሁ።
ለበሰኛ ነው እንዳይሰበር።
ጀምሯል። ስፒከሩ እንዳለ እንዲያወጡት ነው።
ያውጡት እንዴ! ይሄ እኮ ሌላ ትርኢት ነው።
እስቲ አካፋውን ስጠኝ። በእኔ በኩል እኮ አዳርሼዋለሁ፣ አዳርሼዋለሁ፣ አዳርሼ እንደው አሁንስ እኔስ በጣም ደክሞኛል። ይሄ ተራራ አሁን ተቆፍሮ እንዲያልቅ ነው ወይስ እንዴት ነው? እኔ አሁንስ ግራ ገባኝ። እኔ ደክሞኛል፣ በቃ ሰለቸኝ። እንዲህ ገና መስከረም 16 የተጀመረ ይኸው ስንት ወራትን አስቆጠረ። እኔ ደክሞኛል፣ እኔ ደክሞኛል፣ ላርፍ ነው። በሉ እናንተ ቆፍሩት፣ እኔ በቃኝ።
ቁጭ ቢባል ጥሩ ነበር። ቁጭ ቢባል ጥሩ ነበር።
በዚህ ቦታ ላይ እንኳን መስቀል ይቅር ስንጥርም ያለ ይመስለኝ። የራሳችሁ